السلام عليكم ورحمة الله وبركاته። ሰላም እንዴት ናችሁ? ደህና ናችሁ? እኔ ደህና ነኝ አልሐምዱሊላህ። ዛሬ ደግሞ የማሳያችሁ መኮረኒ በሻሜል ነው። በሻሜላችንን ለመስራት እዚህ ጋር ሽንኩርት እየጠበስኩ ነው። እንደገና እዚህ ጋር ያው ለእንት ነው ማለት ነው ለዶሮ። እና እኔ የተፈጨ ዶሮ ነው የምጠቀመው። እናንተ ያልተፈጨውንም ቴስቱንም ቢሆን ቆራርጣችሁ መስራት ይቻላል። እና ተከታተሉ። እና እዚህ ጋር የምጨምረው ነጭ ሽንኩርት ነው። አንድ ግማሽ የሻይ ማንኪያ ነጭ ሽንኩርት። እኔ አንድ ኪስ እንትን ነው የምጠቀመው፣ አንድ ኪስ መኮረኒ ቀቅየዋለሁ። ቀደም ብዬ ቀቅየዋለሁ። ያው ጨውና ዘይት እንዳይሟጥጭባችሁ ትንሽ የዘይት ጠብ አድርጋችሁ መቀቀል ነው። እንደዚህ መልኩ እንጠብሰዋለን። ይህ ቤተሰብ እዚህ ጋር ዶሮውን ጨምሬያለሁ። እንዳልኳቸው ነው የተፈጨውን ነው የተጠቀምኩት። እና እዚህ ጋር የምንጨምረው ምንድን ነው? ፍልፍል ባሪ። እዚህ ጋር ካሮትም ፈቅፍቃችሁ ማድረግ ትችላላችሁ። ወይም ደግሞ ይሄንንም የማይፈልግ ካለ ይሄንም ቃሪያውን መዝለል ትችላላችሁ። ግን ያጣፍጣውን ብታረጉበት ቆንጆ ነው። እና እዚህ ጋር አንድ ደቂቃ የሚሆን እንትን ቃሪያው እንደዚህ ታቁላልቻለሁ። እዚህ ጋር ማዥን ቲማቲም እኔ አንድ ሾርባ ማንኪያ ነው የተጠቀምኩት። በጣም ቀይ እንዴት ከፈለጋችሁ ጨምሩበት። ይህንንም እንደዚሁ አንድ ደቂቃ የሚሆን እና እዚህ ጋር ደግሞ ቲማቲም fresh ጨምራለሁ የተፈጨ። እናንተ ይሄ የጣሳውን መጨመር ትችላላችሁ። ቆንጆ ነው። እንደውም የጣሳው ቆንጆ ጣዕም ነው የሚሰጠው። ለዚህ እኔ ስለሌለ fresh ፈጭቼ ነው የተጠቀምኩት። ይሄን ገጥመን አንድ 3 ደቂቃ እዚህ ጋር بهارات فلفل أسود ትንሽ ግማሽ የሻይ ማንኪያ፣ አንድ የሻይ ማንኪያ ፓፕሪካ ነው። እንዲሁም አንድ ግማሽ የሻይ ማንኪያ oregano። بهارات ከዚህ ውጭ ሌላ አያስፈልግም። بهارات አይወድም። ይሄን ቅመም ጨምሩበት። ሙካዕብ ማጂ ከወደዳችሁ ጨምሩ። እዚህ ጋር ድምጼ ግን ይሰማችኋል አላውቅም። እና እዚህ ጋር እኔ ጨው ጨምሬያለሁ። ጨው መጨመራችሁ እንዳትረሱ። ያው ቀምሳችሁ አድርጉ። ትንሽ የፈላ ውሃ ጠብ አድርጉበት፣ ደረቅ ካለ ትንሽ ሶስ እንዲኖረው። ትንሽ ጨምሬያለሁ። እንደዚህ ጠብ እንዴ ይህን አንድ ደቂቃ እንደዚህ ገጥመን ካበሰለ ይበቃዋል ማለት ነው። ወደ ቀጣይ ቤተሰቦች እዚህ ጋር በሻሜሉን ለመስራት ምንም አላረኩም። ባዶ ድስት ላይ ነው ስንት ማንኪያ? 3 ማንኪያ ነው ያደረኩት። 3 ማንኪያ ዱቄት። እንደዚሁ ባዶን ያለ ዘይት ትንሽ እንላለን። ምንድን ነው ኢትዮጵያ የሚባለው ዱቄት ማፈርፈር ነው የሚባል፣ እንደዛ እናፈረፍረዋለን። ምክንያቱም ብሻሜሉ ቆንጆ ጣዕም ያመጣል። ዱቄት እንደዚህ በባዶ ሲጠበስ። ትንሽ ለአንድ 2 ደቂቃ እንደዚህ እናምሰዋለን። ይህ ቤተሰቦች እዚህ ጋር ዝብዳ ወይም የገበታ ቅቤ ለ3 ማንኪያ ዱቄት ለ3 ማንኪያ ዱቄት አንድ 4 ማንኪያ ነው የጨመርኩት። እና እዚህ ጋር ፍልፍል አስወድ እና ፍልፍል አብያት እንዲሁም እዚህ ጋር እንትን እንጨምራለን ወተት። እኔ ከ1 ሊትር ትንሽ በዛ ይላል የጨመርኩት ወተት። ፍሬሹ ከሌላችሁ እንደኔ ዱቄቱን በጥብጣችሁ፣ እኔ ዱቄቱን በጥብጬ ነው ፓውደሩ ማለት ነው። እና እዚህ ጋር فلفل أبيض እና فلفل أسود ነው የጨመርኩት። እናንተ ማጅን ቢሆን መጨመር ትችላላችሁ። እና ጨው እንጨምራለን። ጨው እንደ ፍላጎታችሁ። አሁን ይሄን እጃችን ማቆም የለብንም፣ ማማሰል አለብን። ለምን እንትን እንዳይያያዝ ታቹ ቁጭ ነው የሚለው። ቀዝቃዛ ወተት ነው የጨመርኩት። ይሄ ቤተሰቦች ላቦቱ በጣም አያሳይም። ይህን ይመስላል ብሻሜላችን። እዚህ ጋር የምጨምረው ምንድነው ግማሽ ኩባያ ክሬመ ጠበህ እና حليب سائل እንዲሁም ደግሞ قشطة መጨመር ትችላላችሁ። እኔ ግን ክሬመ ጠበህ ግማሽ ኩባያ ተጠቅሜያለሁ። جبن ክሬሙን መጠቀም ትችላላችሁ። አንድ ሁለት ማንኪያ ጨምሩበት ክሬሙን፣ ይሄን ክሬመ ጠበህ ካልፈለጋችሁ ማለት ነው። እና እዚህ ጋር ማጅ ሙካባት መጨመር ትችላላችሁ። እኔ ግን አልወድም እዚህ ብሻሜል ላይ፣ ከፈለጋችሁ ጨምሩ። ያው እንደዚህ ብሻሜል ሲወፍር ደስ አይለኝም፣ ቀጠን አድርጌዋለሁ። እናንተ ከፈለጋችሁ ወፈር ማለቱ ማንተክተክ ትችላላችሁ። ስታንተከተኩት ትንሽ ይወፍራል። እኔ ግን ይበቃዋል። እሳቴ እናጠፋለሁ። ይኸው ቤተሰብ እዚህ ጋር የሰራ ነው እንትን አለ ዶሮ ማለት ነው። እዚህ ጋር ደግሞ جبن ሞዘሬላ የተቀላቀለ አዘጋጅቻለሁ። እዚህ ጋር ደግሞ صينية፣ እዚህ ጋር ብሻሜሉ ነው። እዚህ ጋር ደግሞ ያው የቀቀልኩት መኮረኒ አለ። አሁን ይሄንን እንደረድራለን ማለት ነው። መጀመሪያ እዚህ ጋር ብሻሜል ከታች ትንሽ እዚህ ጋር እንደዚህ ፈሰስ ታደርጋላችሁ። እንግዲህ እኔ የሚቆረጥ እንትን የለውም፣ ቪዲዮ ቀርጬ እንደወረደ ነው የምለቅላችሁ። ብትሰሩት በጣም ይጠቅማችኋል። ሞክሩት፣ በጣም ቆንጆ ነው። እኔ የወደድኩትን ነው ለእናንተ የምልክላችሁ። እዚህ ጋር መኮረኒያችን ከታች መኮረኒ አታብዙ። ይበቃል። እንደውም እዚህ ጋር እንደዚህ ትንሽ ቢሻሜል እንጨምርበትና እዚህ ጋር ምንድነው የምናደርገው? ትንሽዬ ሞዛሬላ አሁን እዚህ ጋር ዶሮውን እንጨምራለን። እንደዚህ ጫን ጫን አድርጉት፣ ምክንያቱም በኋላ ስታወጡ እንዲጣበቅላችሁ ሳህን ላይ ስታደርጉ ማለት ነው። አሁንም እዚህ ጋር ትንሽ ቢሻሜል እንዳልኳችሁ የኔ ቢሻሜል ቀጭን ወፍረ ቢሻሜል አላቅም እንትን ይላል፣ ክብድ ይላል ሲበሉት እንደዚህ ከፈፍ ሲል። እዚህ ጋር እንደምንጨምረው አሁንም ትንሽዬ ጅብን እዚህ ጋር መኮረኒ አሁንም ይሄ እንደዚህ ትጫኑታላችሁ። ምክንያቱም በኋላ ስትቆርሱት ቅርጽን ይዞ እንዲወጣ። እዚህ ጋር ቢሻሜል እንጨምራለን። እንዲታያችሁ ነው እንደዚህ የማደርገው ሙሉ ለሙሉ እንዲገባ። እዚህ ጋር ጅብን ሙዘሬላ ይበቃል። ሻሜሉ ከላይ መጨረሻ ላይ ጅብን ሙዘሬላ ማድረግ ነው። ሙዘሬላውን ማብዛት ትችላለች። እኔ ግን የኔዎች ስለማይወዱ ትንሽ ማድረግ። ይበቃል። ይህንን እንግዲህ ፍሩ ነው የምናስገባው። ይኸው ቤተሰቦች ቤሻሜሉ በዚህ መልኩ ጨርሻለሁ። ከላይ ትንሽ ነው የሚከፍቱት ፍሩ ነው እና ይህን ይመስላል። በጣም አመሰግናለሁ ስለተከታተላችሁኝ። Like፣ share፣ subscribe እያደረጋችሁ ቪዲዮዬን ተመልከቱ። እንዲሁም share አድርጉልኝ ለጓደኞቻችሁ እና ይህን ይመስላል። አመሰግናለሁ። በሌላ ቪዲዮ እስከምንገናኝ ድረስ ደህና ሁኑ።